ይህ የኢትዮጵያ ቴሌቪዥን ነው።
ሰላም እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የማክሰኞ ምሽት የኢቲቪ 57 ዜናችንን ይዘን ቀርበናል። አበይት ጉዳዮችን እናስቀድም። የደቡብ ኮሪያና የአፍሪካ ግንኙነት እየተጠናከረ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በደቡብ ኮሪያ አፍሪካ ጉባኤ ላይ እየተሳተፉ ነው። ቻይና የሩሲያ ዩክሬን ውጥረትን አባብሳለች መባሏን አጣጣለች። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። የደቡብ ኮሪያና የአፍሪካ ግንኙነት እየተጠናከረ መምጣቱን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በዛሬው ዕለት በጀመረው የደቡብ ኮሪያ አፍሪካ ጉባኤ ላይ እየተሳተፉ ነው። ጠቅላይ ሚኒስትር አብይ አህመድ የአፍሪካና የደቡብ ኮሪያ ግንኙነት በደም የተሳሰረ መሆኑን በጉባኤው መክፈቻ ላይ ተናግረዋል። በተለይም ኢትዮጵያ የቃኘው ሻለቃ ጦርን በማሰማራት ለኮሪያ ነጻነት የደም ዋጋ ከፍላለች ብለዋል። የኮሪያ አፍሪካ ግንኙነት መጠናከሩን ያነሱት ጠቅላይ ሚኒስትሩ ኮሪያና አፍሪካ ለእድገታቸው እንዲሁም ጸጥታቸውን ለመጠበቅ በጋራ እየሰሩ ስለመሆኑም አብራርተዋል። ኢትዮጵያ በአረንጓዴ አሻራና በምግብ ራሷን ለመቻል የምታደርገው ጥረት የአፍሪካ ሕብረት የእድገት አጀንዳን የተከተለ ነውም ብለዋል። ኢትዮጵያ የጀመረችው የስንዴ ልማት አፍሪካ የዓለምን የምግብ ፍላጎት ቅርጽ የማስያዝ እድል እንዳላት ያመላክታል ብለዋል። ጠቅላይ ሚኒስትር አብይ አህመድ የኮሪያ አፍሪካ ግንኙነትን ያጠናክራሉ ያሏቸውን ሶስት ምክረ ሀሳቦችም አቅርበዋል። በዚህም መሰረት በቴክኖሎጂ፣ በዘመናዊ ከተማ ግንባታና በሰው ሰራሽ አስተውሎት ላይ በትኩረት በመስራት አዳዲስ እድሎችን መጠቀም ያስፈልጋል ብለዋል። የከተሞች ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም ዜጎች የተሻለ የመሰረተ ልማት አቅርቦት እንዲያገኙ አስችሏል ሲሉ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ተናገሩ። የከተሞች ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም የመጀመሪያ ምዕራፍ ማስፋፊያና ሁለተኛው ምዕራፍ ቀጣይ አቅጣጫዎች ላይ ያተኮረ አውደ ጥናት በጅግጅጋ ከተማ እየተካሄደ ይገኛል። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በ117 ከተሞች ተግባራዊ እየተደረገ የሚገኘው ፕሮግራሙም የከተሞችን ገጽታ ከመቀየር ባለፈ ለበርካታ ዜጎች የስራ ዕድል የፈጠረ ነው ብለዋል። በቀጣይ የከተሞችን የአረንጓዴ ልማት ስራ በማጠናከር ውብና ጽዱ ከተሞችን የመፍጠር ስራ በትኩረት መስራት እንደሚያስፈልግም ገልጸዋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በበኩላቸው ባለፉት 6 የለውጥ ዓመታት በክልሉ የከተማ ልማትን በማበረታታት የህብረተሰቡን የአሰፋፈር ባህሪ መቀየር ተችሏል ብለዋል። በክልሉ የሚገኙ 6 የከተማ አስተዳደሮችን ለዜጎች ምቹ በማድረግ አበረታች ተግባራት ማከናወን ስለመቻሉም አንስተዋል። በክልሉ የከተሞች ተቋማዊና መሰረታዊ ልማት ማስፋፊያ ፕሮግራም ተጠቃሚ የሆኑ 4 ከተሞች ውስጥ ከ39 ኪሎ ሜትር በላይ የአስፋልት መንገድ፣ ከ66 ኪሎ ሜትር በላይ የመንገድ መብራት እንዲሁም ከ76 ኪሎ ሜትር በላይ የእግረኛ መንገድ መገንባት መቻሉንም አሳውቀዋል። ተመልካቾች፣ ኢቲቪ 57 ይቀጥላል። አብራችሁን ሁኑ።
የተፈጥሮ ጸጋ፣ ቅርስና ታሪካችን፣ የጋራ መልካችን፣ ሰንደቅ ዓላማችን፣ የጋራ ስማችን፣ ደማቁ አበባችን፣ ውብ ምልክታችን፣ አንጋፋው ተቋማችን፣ የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል።
ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።
በዝርዝር ወደምንመለከታቸው ጉዳዮቻችን እናልፋለን። የአፋርኛ ቋንቋ ፊደል የተቀረጸበት 50ኛ ዓመት ክብረ በዓል እንዲሁም ክልል አቀፍ የባህል ፌስቲቫልና ኤግዚቢሽን በሰመራ ከተማ ተካሄደ። የአፋርኛ ቋንቋን ፊደል በጽሁፍ የቀረጹት ደሚስና ሬዲዮ የተባሉ ምሁራን ሲሆኑ ቋንቋውን በሚገባ ማበልጸግ እንደሚያስፈልግ በመድረኩ ተነስቷል። የአፋር ክልል ርዕሰ መስተዳድር አወል አርባ የክልሉ መንግስት የአፋርኛ ቋንቋን ለማሳደግ ተቋማቶችን በማደራጀት ቋንቋውን የፌዴራል የስራ ቋንቋ ለማድረግ እየተሰራ ስለመሆኑ አብራርተዋል።
የአፋርኛ ቋንቋን ለማሳደግ ተቋማቶችን በማደራጀት በሳይንስና ቴክኖሎጂ እንዲደገፍ ማድረግ ይገባል። በዚህ ሂደት ውስጥ ሁሉም የክልሉ ሕዝብ በተለይም ወጣቱ ትውልድ ትልቅ ኃላፊነት የሚጠበቅበት መሆኑን አውቆ ባህሉንና ቋንቋውን በመጠበቅና በማበልጸግ የማይተካ ሚናውን ሊወጣ ይገባል። ቋንቋውንና ባህሉን አውቆና አክብሮ የሚያስከብር እንዲሁም በእውቀትና በስነ ምግባር የታነጸ ትውልድ መፍጠር ይኖርብናል። የግሎባላይዜሽን ዘመን ላይ የምንገኝ በመሆኑ የአፋርኛ ቋንቋን የሳይንስና ቴክኖሎጂ ቋንቋ እንዲሆን ለማስቻል ከፍተኛ ጥረት ማድረግ ይጠበቅብናል።
እንደ ሪፖርተራችን አሊሚራህ ሙሳ ዘገባ የባህልና ስፖርት ሚኒስትር ቀጀላ መርዳሳ በበኩላቸው የአፋርኛ ቋንቋ እዚህ ደረጃ ለመድረስ ብዙ ፈተናዎች ማለፉን አንስተዋል።
የአፋርን ቋንቋ ሊወክል የሚችል፣ ሊገልጽ የሚችል፣ ስርዓተ ድምጾቹን ሁሉ ሊገልጽ የሚችል ፊደል የተቀረጸበትና ተግባራዊ የተደረገበት በመሆኑ፣ ይህም ደግሞ በቀላሉ ያልተገኘ እንዳልሆነ እንደ ዛሬ መንግስት ፖሊሲ አውጥቶ በፖሊሲ የተገበረ ባለበት ሁኔታ ሳይሆን ከመንግስት እይታ ተደብቀው በምስጢር ሲቀርጹት የነበሩ ሰዎችን ማስታወስ ያስፈልጋል። ትግል ነው፣ በትግል ነው የተገኘው።
የኢትዮጵያ ሀገራዊ ምክክር ያለፉ ወቅታዊና መጻኢ ችግሮች መፍቻ በመሆን ትልቅ ሚና እንደሚጫወት ምሁራን ተናገሩ። በአዲስ አበባ የጀመረው ምክክሩ በቀጣይም የታለመለትን ግብ እውን ያደርግ ዘንድ የተሳታፊዎች አካታችነትና ገለልተኝነት በትኩረት ሊሰራበት ይገባል ተብሏል። ሰለሞን ከበደ ዝርዝር አለው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ኢትዮጵያውያን ያሏቸው ያለመግባባት መንስኤዎች ላይ መክረው መፍትሄ ያበጁላቸው ዘንድ እየሰራ ይገኛል። ኮሚሽኑ ግንዛቤ ከማስጨበጥ ጀምሮ እስከ ተሳታፊ ልየታ፣ አሁን ላይ ደግሞ በአዲስ አበባ አጀንዳ እስከ ማሰባሰብ ደርሷል። ይህ እንደ ኢትዮጵያ ላሉ የረጅም ጊዜ ታሪክ ብሎም በዛ ውስጥ የተፈጠሩ ትርክቶች ላሏቸው ሀገራት ወሳኝ መሆኑ ይገለጻል። ሀገራዊ ምክክሩም ያለፉ ወቅታዊና መጻኢ ተግዳሮቶችን መፍቻ በመሆን ትልቅ ሚና እንደሚጫወትም ምሁራን ያነሳሉ።
ሲንከባለሉ የመጡ ሰላምን የሚነሱ ነገሮች እንዳሉ እናውቃለን። National dialogue ኡ በዋናነት እነዚህን ችግሮች በጋራ አንስቶ በዚህ መክሮ ዘላቂ ሰላም፣ ከችግር የተላቀቀች ሀገር የመፍጠር ጉዳይ ነው። Because የቆየንበት ታሪክ አሁንም ያለንበት ሁኔታዎች በብዙ ነገሮች የተተበተቡ ከመሆናቸው አንጻር እነዚህ ስጋቶች ሊወገዱ ይገባል፣ ሊቀረፉም ይገባል ተብሎ ነው የሚታሰበው። እንግዲህ ስለ ዘላቂ ሰላም ስናወራ፣ ስለ ልማት ስናወራ፣ ስለ ተረጋጋ ሀገር ስናወራ ከምክክር ውጪ ከውይይት ውጪ ሌላ የሚያዋጣ መንገድ እንደሌለ ማወቅ ተገቢ ነው።
ይህ ሀገራዊ ምክክር በብዙዎች ተስፋ የተጣለበት እንደሆነም ይነሳል። ይህን ተስፋ እውን ያደርግ ዘንድ የተሳታፊዎች አካታችነትና ገለልተኝነት በትኩረት ሊሰራበት እንደሚገባም እንዲሁም ሀገራዊ ምክክር ኮሚሽኑ ይህ ጥያቄ እንዳይሆን ተግቼ ሰርቻለሁ ብሏል።
ውክልናን በተመለከተ በተወከሉበት የማህበረሰብ ክፍል ውስጥ ያሉ ሰዎችን ነው ለዚህ ስራ ለዚህ ተግባር ያስመረጥናቸውም ምርጫውም ሲካሄድ እንዲገኙና ድምፅ እንዲሰጡ ያደረግናቸው ሰው የዛ የማህበረሰብ ክፍል አባል መሆናቸውን በትክክል አረጋግጠን ነው። እድሮች ከሆነ በእድሮች ህብረት አማካኝነት ነው የምንሄደው። መምህራን ከሆኑ በመምህራን ማህበር በኩል ነው የምንሄደው። ፖለቲካ ፓርቲዎችም ከሆኑ በፖለቲካ ፓርቲዎች የጋራ መድረክ አለ። የሃይማኖት ተቋማት ከሆኑ የሃይማኖት ተቋማት የጋራ ጉባኤ አለ። ስለዚህ እነዚህ ሁሉ በጋራ ሆነው እየሰሩበት ያለ የተቀናጀ ስራ ስለሆነ እያንዳንዱ ማህበረሰብ ክፍል ተወካይ ከትክክለኛው ማህበረሰብ ክፍል የተወከለ ነው የሚል የጽና እምነት አለን።
በአዲስ አበባ የአጀንዳ ልየታ ሂደት የተሳተፉ አካላት ሕዝብ አንገብጋቢ ብሎ የሚያስባቸው ዋና ዋና ጉዳዮች መነሳታቸውን ጠቅሰው ከመናገር እኩል መደማመጥ የሰፈነበት ሂደት እንደነበር አንስተዋል።
ክልል አወቃቀሩ ጀምሮ፣ ከህገ መንግስቱ ጀምሮ፣ እንዲሁም የወሰን ጥያቄዎችን በሚመለከት፣ እንደዚሁም ሀገራዊ ምልክቶች ከመንደር እስከ ከተማ፣ ከከተማ እስከ አጠቃላይ ሀገር ድረስ ያሉት ጥያቄዎች በእኛ group በኩል ቀረበ እና እነዛን በደንብ ተወያየንባቸው። 10 ሆነን ማለት ነው። ከዛ ለ10 አይደለ የተከፈልነው። ያ group እንደገና አንድ ላይ assemble ተደርጎ ደግሞ ወደ አዳራሹ ተመለስን ማለት ነው። እኛ ያላነሳናቸውን ጥያቄዎች ሌሎቹ ደግሞ
ለኢትዮጵያውያን ችግር ሀገራዊ መፍትሄ ለማምጣት ኮሚሽኑ በምክክር ሂደት የሰላም በር በየትኛውም ቦታ ላሉ ወገኖች እንዲመቻች ጠንክሮ እንደሚሰራም በቅርቡ ዋና ኮሚሽነሩ መናገራቸው የሚታወስ ነው።
በኢትዮጵያ የኤፍኤም ሬዲዮ ታሪክ የመጀመሪያው ነው። ልክ በዛሬው ዕለት ግንቦት 27 1992 የተመሰረተው ኤፍኤም አዲስ 97.1 ሕዝብን በቀጥታ አሳታፊ በማድረግ ከተማ ቀመስ ለሆኑ ጉዳዮች ትኩረት ሰጥቶ ስርጭት የጀመረ የመጀመሪያው ኤፍኤም ራዲዮ ጣቢያም ነው። በዛሬው ዕለት 24ኛ ዓመቱን ስለደፈነው ኤፍኤም አዲስ 97.1 ታሪክ ጥቂቱን ፋሲካ አያሌው በተከታዩ ጥንቅር ታስዳስሰናለች።
ኤፍኤም አዲስ 97.1።
ይህ ድምፅ በኢትዮጵያ የኤፍኤም ታሪክ የመጀመሪያው አየር ላይ የዋለ ድምፅ ነው። ልክ በዛሬው ዕለት ግንቦት 27 ቀን ከ24 ዓመታት በፊት።
የኢትዮጵያ ብሔራዊ ቡድን ከእረፍት በፊት ጥሩ ጥሩ እድሎች አጋጥመውት ነበረ።
የኢትዮጵያ ብሔራዊ ቡድን ቀጣይ ገጽታ አሳሳቢ ሆኗል።
አድማጮቻችን፣ በመከታተል ላይ የምትገኙት ከኤፍኤም አዲስ 97.1 የሚተላለፍላችሁን ስርጭታችንን ነው።
ሬዲዮ ጣቢያው ሊመሰረት አምስት ሰው ብቻ እንደመሆነን እንድንጀምረው ነው የታሰበው። ቅድመ ዝግጅት አድርጉ ነው የተባለው። እንግዲህ አምስት ብቻ እንደማይበቃ ስንል ሁለት ሰዎች ተጨመሩልን። መጀመሪያ ላይ እኔ፣ አበበ ፈለቀ፣ ማርታ ጸጋውና ኤልሳቤጥ ሳሙኤል እና አስቻለው ሽፈራው ነበር። አምስታችን ብቻ ነበር። በኋላ ሰው ይጨመር ሲባል ጎርፌ ጎርፍነህ ይመርና እንዳልካቸው ፈቃደ ተጨመሩልንና ነው ስራውን የጀመርነው።
በወቅቱ በስፋት ከሚደመጠው የኢትዮጵያ ሬዲዮና ሌሎች ጥቂት አማራጮች ውጪ የኤፍኤም ጽንሰ ሀሳብ ለሀገሪቱ እንግዳ ነበር። ይህ በዚህ ዕለት አሃዱ ብሎ በአዲስ አበባ ሰማይ ስር የተደመጠው ድምፅ ግን ታሪክን የቀየረ፣ በሀገሪቱ የኤፍኤም ሬዲዮ ታሪክም ቀዳሚ የሆነ ነው። በ1992 ዓ.ም በሰባት ጋዜጠኞችና ጥቂት የቴክኒክ ባለሙያዎች ስራ የጀመረው ኤፍኤም አዲስ 97.1 ዛሬም ድረስ በርካቶች ልብ ውስጥ የቀሩ አይረሴ ባለሙያዎችንና ትዝታዎችን አትርፏል።
የ2 ሰዓት የአየር ጊዜ ወስደን ከኤፍኤም አዲስ ጋር በመተባበር ከእሁድ በስተቀር ስድስቱንም ቀን ይኸው እንግዲህ አየር ላይ ነን ከ10 እስከ 12።
የእናንተ እንደው የእኛ አድማጭ የምትሉት የእድሜ ክልል አለ?
በዚህ ጉዳይ ላይ ብርሃኔ።
ብርሃኔ።
ሁሉም የእኛ አድማጭ ነው የምንለው።
ኤፍኤም 97.1 ሲጀመር እንግዲህ እኛ በተጀመረ በ15ኛው ቀን ነው ይመስለኛል፣ አስታውሳለሁ። በ15ኛው ቀን ነው የጀመርነው። እንግዳ ነበረ። በሀገሪቱ የመጀመሪያ ኤፍኤም ነበር። ለሰው በጣም እንግዳ ነበረ እና ብዙ አድማጭ ነበረን ብዬ አስባለሁ። ነበረንም። ስልክ ደዋዮቹ ብዙዎች ነበሩ። ከብዙዎች ጋር የምንገናኝ ነበረ።
እጅግ በጣም የሚያስደስት ነበረ።
በወቅቱ ለአድማጭ ጆሮ አዲስ የነበረው ኤፍኤም ጣቢያው ስርጭቱን ሲጀምር አዲስ አበባና ዙሪያዋ ለ24 ሰዓታት በጉጉት ይደመጥ ነበር። ስፖርቱ፣ መዝናኛው፣ የሙዚቃ ግብዣው፣ እነዚህን ያሉ ለአድማጭ ጆሮ ቀለል ያሉ ዝግጅቶቹ ደግሞ አድማጩን ቤተሰብ ያደረጉ ነበሩ።
ይበቃል።
ይበቃል።
እየተከታተላችሁ የምትገኙት ከኤፍኤም አዲስ 97.1 የዘፈን ምርጫ ፕሮግራማችንን ነው።
Hands up, get your hands up, put your hands up, get your hands up. Come on, come on, come on, come on, come on. Get down, get, get, get.
ጤና ይስጥልን። ይህ ከኤፍኤም አዲስ 97.1 ሳምንታዊው የአዲስ ስፖርት ፕሮግራማችን ነው።
ስለ ብሉዝ ሮበርት ጆንሰን እና ኤሪክ ክላፕተን ላወራችሁ አይደለም፣ ስለ ጣሊያናዊው ድንቅ የመሃል ተጫዋች አንድሪያ ፒርሎ እንጂ።
ብዙዎቻችን በዓለም እግር ኳስ ታሪክ ወደር የማይገኝላቸው ኮከብ የእግር ኳስ ተጫዋቾችን ጥሩ ብንባል ያለምንም ጥርጥር ፔሌና ማራዶና እንጠራለን። ነገር ግን ዛሬም ድረስ አንድ አጨቃጫቂ ነገር እንዳለ ማወቅም ይኖርብናል። አልፍሬዶ ዲስቴፋኖ የተባለውን ተጫዋች ከፔሌና ከማራዶና ታስበልጡታላችሁ ወይስ እነሱን ይከተላል?
ይህ በኢትዮጵያ የኤፍኤም ሬዲዮ ታሪክ ሕዝብን በቀጥታ አሳታፊ በማድረግ ከተማ ቀመስ ለሆኑ ጉዳዮች ትኩረት ሰጥቶ ስርጭት የጀመረው የመጀመሪያው ኤፍኤም ሬዲዮ ኤፍኤም አዲስ 97.1 የተመሰረተው በዛሬው ዕለት ግንቦት 27 1992 ከ24 ዓመታት በፊት ነበር።
በድሬዳዋ ዩኒቨርሲቲ ከ1 ቢሊዮን ብር በላይ ውል የታሰረባቸው አምስት ህንፃዎች በተያዘላቸው የጊዜ ሰሌዳ አልተጠናቀቁም። ዩኒቨርሲቲው ባልተጠናቀቁ ህንፃዎች ላይ የማስተካከያ እርምጃ እየወሰድኩ ነው ሲል ገልጿል። የአይናችን ዝግጅትን መነሻ አድርጎ ክብረት ካሳይ ተከታዩን ዘገባ አሰናድቷል።
ድሬዳዋ ዩኒቨርሲቲ ከ2006 እስከ 2013 ዓ.ም ተሰርተው ይጠናቀቃሉ ያላቸው 10 የህንፃ ፕሮጀክቶች ሲሆኑ የተመደበላቸው ገንዘብም ከ1.6 ቢሊዮን ብር በላይ ነው። ህንፃዎቹ በተቀመጠላቸው የጊዜ ሰሌዳ ባለመጠናቀቃቸው ያስከተሉት ኪሳራና የታዩ የአሰራር ክፍተቶች ታህሳስ 2015 ዓ.ም በአይናችን የምርመራ ዝግጅት ለስርጭት ማብቃታችን የሚታወስ ነው።
እንደምታዩት ብዙ ወደኋላ የቀሩ ግንባታዎች ስላሉ ስላላለቁ ለተማሪ ምቹ ሁኔታን ከመፍጠር ጋር ተያይዞ እነዚህ ነገሮች ሁሉ እኔ እንጃ በአጠቃላይ ዩኒቨርሲቲያችን እድገት ላይም አጠቃላይ ስራችንም ላይም ከፍተኛ ተጽዕኖ ነው ያመጣው።
ፕሮጀክቶቹ ሲጓተቱ የሚያመጡት ከጊዜ አንጻር ከ cost አንጻር የፈጠሩብን pressure አለ። ያንን ምንም ማይካድ ነው። ባለመገንባታቸው የተነሳ ዩኒቨርሲቲውን ገጽታ ሁሉ ጭምር ማለት ነው እስከ መጉዳት ደርሰዋል።
የኢትዮጵያ ቴሌቪዥን የምርመራ ክፍል ከ17 ወራት ቆይታ በኋላ ዳግም በዩኒቨርሲቲው ተገኝቷል።
2015 ዓ.ም ችግሮቹን እንቀርፋለን ብላችሁ ቃል ገብታችሁ ነበር። ቃላችሁን አከበራችሁ ወይ?
ዩኒቨርሲቲው በአግባቡ ተከታትሎ ካስጨረሳቸው ስራዎች ውስጥ አንዱ የ library ና የከፍተኛ ክሊኒክ ነው። ከዛም በተጨማሪ በተለይ GIZ ህንፃዎችን አይተህ ከሆነ እድሳት ላይ የነበሩ እነሱ ተጠናቀዋል። Retaining wall አለ dormitory አካባቢ የተሰራ፣ እነሱ almost የተጀመሩትም 2014 መጨረሻ ላይ አካባቢ ስለነበረ ሙሉ ለሙሉ የተጠናቀቁ ፕሮጀክቶች ናቸው። በተለይ late ሆነን የጀመርናቸው ፕሮጀክቶች፣ እኛ ያስጀመርናቸው ፕሮጀክቶች በሙሉ አልቋል።
የማስተካከያ እርምጃ ተወስዶባቸው ከተጠናቀቁ ህንፃዎች መካከል የቤተ መጻሕፍትና ከፍተኛ ክሊኒክ ህንፃዎች ጉልህ ማሳያዎች መሆናቸውን ባደረግነው ዳግም ምልከታም ለማረጋገጥ ችለናል።
ይህ የህንፃ ግንባታ ከአንድ ዓመት በፊት ምልከታ ባደረግንበት ጊዜ አልተጠናቀቀም ነበር። የተለያዩ ቀሪ ስራዎች ያሉበት ነበር። አይናችን የምርመራ ዝግጅትም ከአንድ ዓመት በኋላ ሲመለከት ቀሪ ስራዎች ሙሉ በሙሉ ተጠናቀው ለመመልከት ችለናል።
Aggressively day and night ተሰርቶ አሁን እንደምታየው ለርክክብ በቅቶ ጊዜያዊ ርክክብ ተደርጎ final account የተዘጋበት ያለ ሂደት ነው ያለው።
ከዚህ በተቃራኒ በዩኒቨርሲቲው ተጀምረው ያልተጠናቀቁ አምስት ህንፃዎች አሁንም ልዩ ትኩረት የሚሹ መሆናቸውን ተመልክተናል። ከእነዚህ መካከል የአስተዳደር ህንፃ ግንባታም፣ የመምህራን መኖሪያ ህንፃ እንዲሁም የተማሪዎች መማሪያ ክፍል ህንፃ ግንባታዎች ይገኛሉ።
ህጸጽ ያለባቸው ህንፃዎች እንዲጠናቀቁ
ምን ታስበዋል? ከዚህ በኋላ የምታደርጉት ሂደትስ ምንድን ነው?
ብዙ ርቀት ሄደው በተወሰነ ነገር ወደኋላ የቀሩ ፕሮጀክቶችን ለማስጨረስ አሁንም እየተሰሩ ያሉ ስራዎች ስላሉ እነዛን ስራዎች አጠናክረን የምንቀጥል ይሆናል።
በድሬዳዋ ዩኒቨርሲቲ በተያዘላቸው የጊዜ ሰሌዳም ያልተጠናቀቁ መዘግየት እየታየባቸው ያሉ ህንፃዎች በሌላ ጊዜ የሚኖራቸው መሻሻል ዳግም ምልከታ የምናደርግ ይሆናል።
የውጭ ዜና። ቻይና የሩሲያ ዩክሬን ውጥረትን አባብሳለች መባሏን አጣጣለች። ሀገሪቱ በሁለቱ ሀገራት መካከል ሰላም እንዲሰፍን እንደምትፈልግም አስታውቃለች። ቤጂንግ ይህን ያስታወቀችው በዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በኩል ክስ ከቀረበባት በኋላ ነው። ፕሬዚደንቱ ቻይና ከሩሲያ ጋር በመሆን በዚህ ወር በስዊዘርላንድ በሚካሄደው የሰላም ጉባኤ ላይ ሌሎች ሀገራትና መሪዎች እንዳይካፈሉ ጫና እያሳደሩ ነው ሲሉ ከሰዋል። ሩሲያ ቻይና በአካባቢው ያላትን ተጽዕኖ ፈጣሪነትና ዲፕሎማቶቿን በመጠቀም ጉባኤውን ለማደናቀፍ የተቻላትን ሁሉ ታደርጋለችም ብለዋል። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ማኦ ኒንግ ሀገራቸው በየትኛውም ጊዜ ቢሆን ውጥረቶችን አቀጣጥላም ይሁን አራግባ እንደማታውቅ ተናግረዋል። ቻይና ስለ ሰላም ጉባኤው ግልጽ አቋም አላት ያሉት ቃል አቀባይዋ የሁሉንም ወገኖች መረዳትና ድጋፍ እናገኛለን ብለን እናምናለን ብለዋል። አልጀዚራ እንደዘገበው ቻይና በሩሲያ ዩክሬን ጦርነት ሚዛናዊ ለመሆን እየጣረች ሲሆን በስዊዘርላንድ በሚካሄደው የሰላም ኮንፈረንስ ላይ ግን እንደማትገኝ የውጭ ጉዳይ ሚኒስትሯ ዋንግ ዪ አስታውቀዋል። ቻይና በዚህኛው የሰላም ጉባኤ ያልተጋበዘችውን ሩሲያን ጨምሮ ሁሉንም ወገኖች ያሳተፈ የሰላም ጉባኤ እንዲካሄድ ተደጋጋሚ ጥሪዎችን አቅርባለች። ተመልካቾች፣ የኢቲቪ 57 ዜናችን ይቀጥላል። ቢዝነስና ስፖርት በተከታታይ ይቀርቡላችኋል። መልካም ጊዜ ይሁንላችሁ።